አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ ሲዲ የተዘጋጀበት ዓላማ በከተማችን ውስጥ ያሉ የተለያዩ የቲሞችን የሚረዱ ሁለት እስላማዊ ድርጅቶችን በሚገኘው ገቢ ለመርዳት ነው። በመሆኑም ከዚህ ሲዲ ሽያጭ የሚገኘው ገቢ ሁሉ ለዚሁ ዓላማ የሚውል ይሆናል። እናንተም ይህንኑ ሲዲ በመግዛትም ሆነ በመሸጥ የአጅሩ ተካፋይ እንድትሆኑ በአላህ ስም ትጠየቃላችሁ። ከዚህ በተጨማሪ ዘላቂነት ያለው ገቢ ማስገኛና መተዳደሪያ ይዘጋጅ ዘንድ በእነዚሁ ትምህርቱን ባቀረቡት ኡስታዞች ተቆጣጣሪነት የሚንቀሳቀስ የሆነ የባንክ ሂሳብ የተከፈተ ስለሆነ ተጨማሪ እርዳታ ማድረግ የምትፈልጉ ሁሉ ከዚህ በታች በተጠቀሰው መሳለሚያ ዳሽን ባንክ የባንክ ሂሳብ ቁጥር 5011 5197 23001 በሆነው ወለድ የሌለው የተቀማጭ ሂሳብ ውስጥ የአቅሞን በመለገስ ለአኼራው የሚሆን ስንቅ ያስቀምጡ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። አንድ ሰው ሰደቃ ሰድቆ ግራ እጁ ቀኝ እጁ እስከማታውቅ ድረስ፣ ግራ እጁ ቀኝ እጁ የሰራችውን እስከማታውቅ ድረስ የደበቀ ሰው ነው አሉ። ምን ማለት ነው? ከራሱ እንኳን ለመደበቅ የሚሞክር ማለት ነው።
أنا وكافل اليتيم له أو لغيره፣ እኔና የቲም የሚንከባከብ ሰው የራሱንም የቲም ይሁን የወንድሙን ልጅ የቤተሰቡን ልጅ ቢሆን أو لغيره ወይ ከሌላ ቦታ የመጣ ጎሳው ዘመዱ ያልሆነን ማንኛውንም የቲም የሚንከባከብ ሰው كهاتين في الجنة ልክ እንደዚህ ጀነት እንገባለን አሉና ረሱል عليه الصلاة والسلام። አነስ ብኑ ማሊክ ሐዲሱን የሚያወራው ሰሓባ ምን አለ? ረሱል عليه الصلاة والسلام ሌባ ጣታቸውንና ትልቅ መሀል ጣታቸውን አውጥተው እንደዚህ ሁነን ነው ጀነት የምንገባው ብለው ረሱል عليه الصلاة والسلام በሐዲታቸው ተናግረዋል።
ሐዲስ አልቁድሲይ ላይ አላህ ምን ይላል? ነቢያችን ምን ይላሉ? የቁሉ ላሁ ዐዘ ወጀል፣ አላህ እንዲህ ይላል፣ የብነ አደም፣ አንተ የአደም ልጅ ሆይ፣ አንፊቅ ኡንፊቅ አለይክ፣ ለግስ እለግስህ።
በአሁን ሰዓት በከተማችን ውስጥ የምትመለከቱት አህዋል ነው። ሰዎች ቁራሽ ፍለጋ፣ ለአንድ ጊዜ ረሃባቸው ማስታገሻ ፍለጋ፣ ዘላቂ የሆነ እርዳታ ለማያገኙበት ብዙ ሙስሊሞች ወደ ሌላ ሃይማኖት እየገቡ ነው። እኛ ስስታም ስለሆንን ማለት ነው። እኛ ስግብግብ ስለሆንን ማለት ነው።
بسم الله الرحمن الرحيم. الحمد لله الذي اختار لصحبة نبيه من اصطفاهم أسوة لهذه الأمة وهدانا إلى هذا الدين فضلا منه ومنه. أحمده حمدا كثيرا طيبا مباركا فيه، وأسأله أن يصلي ويسلم ويبارك على عبده ورسوله نبينا محمد وعلى آله وأصحابه ومن اقتفى أثره واهتدى بهديه إلى يوم الدين. أما بعد، ዛሬ የምንነጋገረው በአላህ ቁርአን ውስጥ ካሉ አያቶች መካከል አንዱን አየተል ኢታር ወይም አንድ ሙእሚን ከራሱ ይልቅ ሌላ ሙእሚን ወንድሙን ማብለጥን አስመልክቶ የወረደችውን አያ መነሻ አድርገን ነው። አላሁ ዐዘ ወጀለ ነቢያችንን ሰለላሁ ዐለይሂ ወሰለም በመካ ላይ ሲልካቸው ብቸኛ ነበሩ። ግን አላህ ኸይር የሻላቸው በጣም ጥቂት የሆኑ ሰዎች ከሳቸው ጋር ተሰልፈው ከእለት ወደ እለት ቁጥራቸውም እየጨመረ ያንን የመካን መከረኛ ዘመን አብረው የተጋፈጡት ሙሃጅሮች ይባላሉ። እነኚህ አሳቢቂን አልአወሊን ወይም ቀደምት የእስላም ልጆች የመካ ኑሮ አልመቻቸው ሲልና እስላምን ተግባራዊ ለማድረግ ሁኔታ ሁሉ የማይፈቅድ ሲሆን አላህ Subhanahu Wa Ta'ala ወደ መዲና እንዲሰደዱ ሁኔታዎችን አመቻቸ። መዲና የነበሩ ደግሞ ሰሃቦች ቤታቸውን ንብረታቸውን ለእነኚህ ስደተኞች አካፈሉ፣ ክፍት አደረጉ። እና አንሳሮችን አስመልክቶ ነው ይቺ አሁን የማነሳት አያ የወረደችው። ወለዚነ ተበወኡ الدار والإيمان من قبلهم يحبون من هاجر إليهم። እነዚያ በኢማንና በአገሪቱም ተመቻችተው ተቀምጠው የነበሩት ወደ እነሱ ተሰዶ የሚመጣን ይወዳሉ። ወላ የጅዱነ ፊ ሱዱሪሂም ሓጀተን ሚማ ኡቱ፣ ከተሰጡት ነገር ደግሞ በነፍሶቻቸው ውስጥ የሚሰማቸው አንዳችም ችግር የለም፣ ለሌላው ወገን አሳልፎ ለመስጠት ማለት ነው። ይልቁንስ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ ሌላ ወገናቸውን ከራሳቸው አብልጠው ይንከባከባሉ ልዩ ችግር እንኳን ብትኖርባቸው ይላል። የራሳቸውን ልዩ ችግር ረስተው ለሌላ ወገናቸው አሳልፈው ያላቸውን የሚሰጡ ናቸው ብሎ አወደሳቸው አላህ Subhanahu Wa Ta'ala። ከዚያም ቀጥሎ አጠቃላይ ሙእሚኖች ምን አይነት መርህ መከተል እንዳለባቸው ሲያስተምር ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን፣ የነፍሱን ስግብግብነት የተጠበቀ ሰው አለ። ከነፍሱ ስግብግብነት ራሱን ያዳነ ማለት ነው። እነሱ ናቸው ፍላጎታቸውን የሚያገኙት ይላል አላህ Subhanahu Wa Ta'ala። እና አንሳሮች አገራቸው ብዙ ሀብት የነበራት አገር አልነበረችም። እነሱም ራሳቸው ነጋዴዎች አይደሉም፣ ገበሬዎች ናቸው። ከተማቸው መዲና የምትባለውም ነብዩ ሰለላሁ ዐለይሂ ወሰለም ከገቡ በኋላ ነው መዲና የሆነችው እንጂ ተራ የገጠር መንደር ነበረች። ግን ልባቸው ኢማናቸው በጣም ትልቅ ስለነበረ የሚመጣን እንግዳ መቀበል ለነሱ እንደ ክብር፣ በሚያደርጉት ደግሞ ትግል ከአላህ Subhanahu Wa Ta'ala እንደሚያገኙት አጅር ነው የሚጠብቁት እንጂ ይሄ የውጭ ሰው መጥቶ ሀገራችንን አጣበበ፣ ኑሯችንን ችግር ላይ ጣለ፣ እነዚህ ባይመጡ ኑሮ እንዲህ አይነት ችግር ነበር የሚል እሳቤ አንሳሮች ዘንድ ከቶም አልነበረም። እና አሁን ያነበብኳት አያ የወረደችው በአንድ ሰሐቢ ሰበብ ነው። ይሄ ሰሐቢ ነብዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንግዳ መጥቶባቸው እንግዳቸውን ለማስተናገድ ይቸገራሉ። ቆመው ዛሬ ይህን እንግዳዬን የሚያስተናግድልኝ የአላህን ራህመት የሚያገኝ ማን ነው ብለው ሲናገሩ እድሉ ሆኖ ይመስላል ያ ሰሐቢ ብድግ ብሎ እኔ ያለሁ ያ ረሱላላህ ይላል። እሱ ይሄንን ሲል ነብዩ ሰለላሁ ዐለይሂ ወሰለም ዝም አሉት። ቤት ውስጥ ያለን ተጨባጭ አላህ አሳውቋቸው ይሁን ለምን ዝም ብለው እሱን ችል እንዳሉት አይታወቅም። ቆይተው ሌላ ነገር ሲሰሩ ቆይተው ደግሞ እንደገና ይሄን እንግዳ የሚያስተናግድልኝ አላ ረጁሉን ዩضይፉ هذا فيرحمه الله የአላህን ራህመት ያገኝ ዘንድና ይሄን እንግዳ ሊያስተናግድልኝ የሚችል ማን ነው ብለው ሲናገሩ ድጋሜም እሱን ያለው አለ። ሁለተኛ ሶስተኛም ያው ሰው ተነስቶ ነው ያለው ሲል ነብዩ ሰለላሁ ዐለይሂ ወሰለም በቃ ይዘው ሂድ ብለው ይሸኙታል። እቤት ሲሄድ ደስታ ውጦታል፣ በጣም ተደስቷል። እና የረሱል ሰለላሁ ዐለይሂ ወሰለም እንግዳ ይዞ ወደ ቤት ለመሄድ በመቻሉ እንደገና ደግሞ የአላህን ራህመት ታገኛለህ ተብሎ ከነብዩ ሰለላሁ ዐለይሂ ወሰለም ቃል ለሱ በመገባቱ ከደስታ የተነሳ ምድር ጠባዋለች። ወደ ቤት ሲደርስ ባለቤቱን ጂእቱኪ ቢضይፍ ረሱልላህ ሰለላሁ ዐለይሂ ወሰለም የነብዩን ሰለላሁ ዐለይሂ ወሰለም እንግዳ ይዤልሽ መጥቻለሁኝ፣ ዛሬ በቃ የሚቻለውን ነገር ሁሉ አድርጊ ወደ ኋላ እንዳትይ ብሎ ባለቤቱን ሲያናግራት እንዴ ዛሬ አላወቅም ወይ? ቤታችን ውስጥ እኮ የሚበላ ነገር የለም፣ ለልጆች ራት ብቻ ያዘጋጀኋት ናት፣ ምንም የለ ትለዋለች። አይ ልጆቹን ለዛሬ አንድ ቀን ጦም አድረው አይሞቱም፣ እንደማንም አሁን እሰጥሃለሁ አሁን ትበላለህ እያልሽ አታለሽ አሞኝተሽ አስተኛቸው፣ ነገ ደግሞ አላህ አለ ትለዋል ይላታል። አይ ልጆቹንም ባስተኛ እኔና አንተ አብረን የምንበላ ከሆነ ለሶስት ሰው የሚበቃ ምግብ አይደለም ያለው ትለዋለች። ለዚህም መፍትሄ አመጣ። ማዕዱን አቅርቢና ሁለታችንም ለመብላት አብረነው እንቅረብ፣ እንግዳ ማዕድ አቅርበውለት ጥለውት ሲሄዱ ደስ ስለማይለው እንቀርባለን። ከዛ በኋላ ይሄ ኩራዝ ምን ሆነ፣ ይሄ መብራት ጧፉ ምን ሆነ ብለሽ ተነሽና መብራቱን ነካኪ እና አጥፊው። እጃችንን ወደ ማዕዱ እንሰዳለን። ከዛ ባዶ እጃችንን እየተመለስን አፋችንን ብቻ እናንቀሳቀሳለን። ያላመጥን መስሎት እንግዳው ሳያስብ ይበላል፣ ጠግቦ ይደርሱ። እኔም አንቺም ይቅርብን የዛሬው ራት፣ የረሱል ሰለላሁ ዐለይሂ ወሰለም እንግዳ ብቻ እናስተናግዳለን። እንግዲህ ተመልከቱ፣ ልጆቹን ጦም አሳደረ፣ ባለቤቱንም ራሱንም ጦም አሳድሮ አንድ እንግዳ ለማብላት ይሄን ያህል መስዋዕትነት ይከፍሉ ነበር ሰሃቦች ረዲየላሁ ዐንሁም። እና ይሄን የመሰለ ጁህድ ያደርጉ የነበሩ ሰሃቦች አርአያዎቻችን ናቸው፣ እነሱን ነው የምንከተለው፣ ሞዴሎቻችን ናቸው ብለን የምናስብ የዛሬ ዘመን ትውልድ ምን ያህል ለኸይር ስራ እየተሻማን ያለ ነው? ይሄ በጣም አጠያያቂ ነው። ያን ያክል የሚያደርስ ችግርም በአብዛኛው የለም። እንግዳ ቤቱ ቢያድር ልጆቹ ጦሙን የሚያድርበት ደረጃ የደረሰ ሰው ብዙ አይኖርም። ይህ ሆኖ እያለ ግን መለገስ በጣም እየከበደን ያለው። ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ወዩልቀ ሹሕ ብለዋል። ስስትና ስግብግብነት በሰው ልቦና ውስጥ ይዘራል አኺረት ዘማን ብለው የተናገሩት ነገር ተግባራዊ የሆነ ይመስላል። ዛሬ ግን ሰው እንዲህ አይነት ስሜት የለውም። ሁልጊዜም የሚሰበከው የሚነገረውም ስለ ቁጠባ ስለ ስስት ነው የሚነገረው እንጂ ስለ ችሮታ ስለ መለገስ አይነገርም። ብልጽግና እኮ በመካፈልና በመሰጣጠትም ይገኛል። ግድ በመሳሰትና በመቆጠብ ብቻ አይደለም። እና የሰሓቦች መስዋዕትነት ለአብነት ያህል ይችን አያ ጠቀስኩኝ። ሌላም ደግሞ አንድ እስቲ ላንሳ። ሰዕድ ብኑ ረቢዕ አልአንሳሪ የሚባል አንድ ሰሓቢ ነበር። የአንሳር ተወላጅ፣ የመዲና ነዋሪዎች ተወላጅ የሆነ። ሌላ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ለሱ ጓደኛ አድርገው የሰጡት አንድ ሰሓቢ ነበር። ወንድምህ ነው ብሎ ሙአኻት የሚባል ፕሮግራም ስለነበረ ሙሃጅሮችን ከአንሳሮች ጋር ያጣምሩ ነበርና ነብዩ ሰለላሁ ዐለይሂ ወሰለም ወንድምህ ነው ብሎ ሙሃጅሩን ሲሰጡት ሁሉን ነገር አድርጎ እየተንከባከበው እያለ አሁንም አላረካውም፣ ለዚህ ወንድሜ ተገቢውን እንክብካቤ አላደረኩም ብሎ አሰበና ስማኝ አለው፣ ሁለት የአትክልት ቦታ አለኝ፣ ሁለት ሚስት ደግሞ አለኝ። ከሁለቱ ሚስቶቼ መካከል ይችኛዋን እለቅልሃለሁ አልልም፣ አንተው ሁለቱንም እያቸውና ደስ ያለችህን መርጠህ ይችን ለኔ ብለህ ጠይቀኝ። ከሁለቱ አትክልቶቼ መካከል ደግሞ የእርሻ ቦታ የአትክልት ቦታ ማለት ነው፣ ይሄንን ውሰድ አልልህም፣ ከሁለቱ ብቻ ደስ ያለህን አንተ ውሰድና አንተም ባለ ትዳር ባለ አትክልት ሆነህ ኑር እንጂ ለምን የኔ ተረጂ ትሆናለህ ወንድሜ ያለው። ባለቤቱን ፈቶ ዒዳዋን ጠብቃ ለወንድሙ ብታገባ በገንዘቡም ደጉሞ ትዳር ቢመሰርት ያ ወንድሙ ቅር የማይለው የኢማን ደረጃ ላይ የነበሩ ናቸው እነዚህ። የሚገርመው ደግሞ ያ ሙሃጅሩም ደግሞ ባለቤቴን ልፍታልህና ንብረቴንም አካፍዬ ትዳር መስርት ብሎ ወንድሙ ሲጠይቀው እንኳን ጀባ አልከኝ እንኳን ሰጠኸኝ ብሎ ሀዲያውን መቀበልን አልመረጠም። ለምን? እነዛኞቹም ቢሆኑ ደግሞ በሰው ትከሻ መኖርን አይወዱም ስለነበረና ባረከላሁ ለከ ፊ አህሊከ ወማሊከ፣ ገንዘብህንም ቤተሰቦችህንም የበረካ ያደርግልህ አላህ ብሎ ዱዓ አደረገለትና ባይሆን እኔ ባለሙያ ነኝ፣ ንግድ እወዳለሁኝ። አብዱራህማን ብን ዐውፍ ነው ሰሐቢው። ንግድ አውቃለሁኝና ገበያውን አሳየኝ እስቲ ወጣ ገባ ብዬ ልመላለስበት እንዴት እንደማተርፍ አሳይሃለሁ አለው። እንግዲያውማ ሱቁ ቀይኑቃዕ የሚባል ገበያ እዚህ አካባቢ አለ ብሎ አሳየው። ከጥቂት ጊዜ በኋላ ራሱን ባለሀብት ሆኖ ከአንሳሮች አንድ ሴት አግብቶ የሙሽራ ጌጣጌጦችን አድርጎ ሽቶ ተቀብቶ ወደ መስጂድ ሲሄድ ነብዩ ሰለላሁ ዐለይሂ ወሰለም ያውታል አብዱራህማን ብን ዐውፍን። ማህየም አሉት፣ ምን ነው ምን አገኘህ ነው ሽርሽሩ ከምንድን መጣ ብለው ሲጠይቁት ያ ረሱላላህ ተዘወጅቱ امرأة من الأنصار፣ ከአንሳሮች አንዲት ሴት እኮ አግብቼ ነው አላቸው። እንደዛ ከሆነማ አንድ ፍየል እንኳን አርደህ ቢሆን ሰርግ አድርግና ሰርግ አስመስለው ለምን በድብቅ ታደርገዋለህ አሉትና ይሄ ታሪክ በጣም ትልቅ ነገር ያስተምረናል። አንሳሮች ወንድሞቻቸውን ከራሳቸው አብልጠው የመውደዳቸውና የመቆርቆራቸው ሁኔታ ገንዘባቸውን ከማካፈልና ምግብ ቁርሳቸውን መኖሪያቸውን ከማካፈል አልፎ ትዳራቸውን እንኳን ለሁለት ከፍለው ለሌላ ወንድማቸው እስከ መስጠት ደረጃ የደረሰ እኹዋ ወይም ወንድማማችነት ነበረ ማለት ነው። እና እንዲህ አይነቱ ሩህ አልኢስላም ይሄ የኢስላም መንፈስ ከኛ ወዴት ራቀ? እነኚህ ሰዎች እውነት አርአያዎቻችን ከሆኑ ነገሩ እኛ ከዲናችን ብዙ ርቀናልና ዲኑም የዚያን ያክል ከኛ ርቋል። ከእውቀትም ብዙ ርቀናልና እነኚህን ነገሮች ምናልባት አልሰማናቸው ልንሆን እንችላለን። ግን የጀነት መንገድ አንዱና ዋነኛው ኢታር ነው። አላህ Subhanahu Wa Ta'ala ቅድም ባነበብኳት አያ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ ወንድሞቻቸውን ከራሳቸው አብልጠው ይቆረቆሩላቸዋል ልዩ ችግር ብትኖርባቸውም እንኳን። ልጆቹን ራሱንና ባለቤቱን ጦም አሳድሮ ከዚህ የበለጠ እንግዲህ ችግር የለም፣ እለቱን የሚጎረስ ነገር የለም። ወንድሙን በማስተኛ ነው እሱ። ዛሬ ግን ጦማቸውን የሚያድሩ ሙስሊሞች፣ ደካማዎች፣ አረጋውያን፣ ሚስኪን የቲሞች፣ ጧሪ የሌላቸው ባልቴቶችና በሽተኞች፣ ጠያቂ የሌላቸው በየሆስፒታሉ መታከሚያ አጥተን ብለው የሚንከራተቱ ስንቶች አሉ። ደግሞ ተርፎት ገንዘቡን የሚያደርስበት አጥቶ እንደነሱ አጠራር በየመዝናኛ ቤቱ ወይም ደግሞ በየፈሳድ ቤቱ የሚንከራተተው ደግሞ ስንቱ ነው? እንደዚህ ነው ኢማን? እንደዚህ ነው የነቢዩ ሰለላሁ ዐለይሂ ወሰለም ዲን ተከታይ መሆን? ራሳችንን ልንጠይቅ ይገባል። ኢታር ማለት ምንድን ነው? ኢታር ከራስ አብልጦ ለወንድም መቆርቆር ማለት ነው። ሲያገኙ መጠቀም፣ ሲያጡ መታገስም መልካም ነገር ነው። ግን እየተቸገሩ እንኳን ለሌላው መርዳት ነው ኢታር የሚባለው። አንድ አሐዱ ሰለፍ ጓደኛውን ጠይቀው ይላሉ፣ ማ ሁወ ዙህዱ ዒንደኩም፣ እናንተ ዘንድ ዙህድ ማለት ምንድን ነው ብሎ ሲጠይቀው ኢዛ ወጀድና አከልና ወኢዛ ፈቀድና ሰበርና አለው። ስናገኝ እንመገባለን፣ ስናጣ ደግሞ አንበሳጭም፣ እንታገሳለን አለው። ይሄ ነው ዙህድ። ይሄማ ሀከዛ ተፍዐሉ ኪላቡ በለኽ ዒንደና አለው። እኛ ሀገር ያሉ ውሾችም እንደዚህ ነው የሚያደርጉት አለው። ሲበሉ ሲያገኙ ይበላሉ፣ ሲያጡ ደግሞ መቼስ አማራጭ ስለሌለ ዝም ይላሉ። ይሄንን ዙህድ ብለን አንቆጥረውም አለ። ታዲያ እንዴት ነው ዙህድ እናንተ ዘንድ ብሎ ሲጠይቀው ኢዛ ወጀድና አተርና ወኢዛ ፈቀድና ሰበርና፣ ስናገኝ ከራሳችን ይልቅ ለወንድማችን እንላለን፣ ስናጣ ደግሞ እንታገሳለን። ይሄ ነው እኛ ዘንድ ዙህድ ማለት ብሎ ገለጸለት ይላሉ። የሰለፎችን የኢታር ታሪክ ብናወራ በጣም ብዙ ነው። እንደው ከነዚያ መካከል ደግሞ ሌላ አንድ ታሪክ ትዝ ይለኛል፣ እሱን ላንሳ። በሰሓቦች በዑስማን ዘመን ይመስለኛል ወደ ሻም ሀገር ወይም በዑመር ዘመን ወደ ሻም ሀገር ለዘመቻ ሰሓቦች ሄደው እያለ በኩፋሮች ተመተው ሰባት ሰሓቦች ጎን ለጎን ይወድቃሉ። ወድቀው ባሉበት ቦታ አንድ ጉልበቱ ከውስጡ ያላለቀ አንድ ሰው ከሙጃሂዶች መካከል ውሃ ይዞ እስቲ እነኚህን ሰዎች ይህችን ውሃ እንኳ ግርግጭ አድርገው ህይወታቸውን ያቆዩ ብሎ ይዞላቸው መጣ። መጀመሪያ ላገኘው ሰው እንካ ይህችን ውሃ ጠጣ ብሎ ዘረጋለት። ቁስሉ ደሙ እየፈሰሰ ወድቆ ያለው ይሄ ሙእሚን ለኔ ሳይሆን እጎኔ ላለው ወንድሜ ስጥ፣ እኔ ምንም አልልም አለ። እኔ ልጠጣ በማለት ፋንታ ሌላው ይጠጣ ብሎ አሳለፈ። እዛ ሌላኛው ዘንድ ደግሞ ሲሄድ አይ ለኔ ሳይሆን ከጎኔ ላለው ያቺ ውሃ ከአንደኛው ጀምራ እስከ ሰባተኛው ድረስ ዞረችና ሰባተኛው ከወዳ ላለው ስጥ ደክሞታል፣ እሱ ነው በጣም የተጎዳው፣ እኔ ምንም አልልም ብሎ እምቢ ይላል። ወደ መጀመሪያው ሰው ሲመለስ ነፍሱ ወጥታ አገኘው። ወደ ሁለተኛውም ወደ ሶስተኛውም እስከ ሰባተኛው ድረስ በሁለተኛው ዙር ሲመጣ ሁላቸውም ሩሃቸው ሾልካለች። አንዲት ውሃ ጉንጭ ውሃ እንኳ ግርግጭ ለማለት ከኔ ይልቅ ወንድሜ ቅድሚያ ቢያገኝ ይገባዋል፣ እኔ ምንም አልልም እችላለሁ፣ መቆየት እችላለሁ ብለው ለወገናቸው ለወንድማቸው ኢታር ያደርጉ ነበር፣ ሰለፉል ኡማ ማለት ነው። ይህ አይነቱ ሩህ አሁን ከኛ ዘንድ የት እንደሄደ እንደው ራስ ወዳድነት ለኔ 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 ዘመናችንማ እንደው በሚገርም መልኩ አናንያ የሰፋበት ዘመን ነው። ራስ ብቻ ነው ሁሉም። አብዛኛው ሰው ስለ መብት ብቻ ሲያወራ ነው የምትሰማው። ስለሚገባው ግዴታ፣ ስለተጣለበት አማና፣ እሱ በዚህ ሐያት ውስጥ ምን አይነት አስተዋጽኦ አድርጎ መሄድ ስላለበት የሚያስብ በጣም ጥቂት ነው። ይሄ ደግሞ ነዚሩ ሹም ነው፣ አስጊ የሆነ ነገር ነው። ራሳችንን ወደ ጥፋት እየዳረግን ያለ ነው። እጅግ በጣም በርካታ የሆኑ ወገኖች እየተጎዱ ነው ያሉት። በየጎረቤቶቻችን ሐቂቃውን እንነጋገር ካልን ጧት ቁርስ በልተው ከሆነ ቀን ምሳ ማያገኙ፣ ምሳ አግኝተው ከሆነ ራት ማያገኙ ስንቶች ናቸው። አንጀታቸውን እስር አድርገው ማን ዘንድ ብሄድ አገኛለሁ ብሎ ተስፋ ስለሚቆርጡ ዝም ብለው ተጠማረው የሚያድሩ በርካቶች ናቸው። ሌላ ደግሞ አንድ ታሪክ ልንገራችሁ እስቲ። በጣም አጂብ የሆነ ታሪክ ነው ደግሞ ይሄ። ኢታር እንደተጠበቀ ሆኖ ሰደቀተ ስር የተጨመረበት ድርጊት ነው። ያ ደግሞ የዘይኑል ዓቢዲን ኢብኑ ዓሊ ኢብኑ አቢ ጣሊብ ታሪክ ነው።
ዘይኑል ዓቢዲን ረሕመቱላሂ ዐለይሂ መዲና ይኖሩ ነበር። የነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸው። መዲና ሲኖሩ መዲና የነበሩ አንድ ድሃ ቤተሰብ ነበር። እነኛ ድሃ ቤተሰቦች ሌሊት ጨለማን ሽፋን አድርገው፣ የዛሬ ዘመን ሰው ጨለማን ሽፋን አድርጎ ጥፋት ነው የሚሰራው። እሳቸው ደግሞ ጨለማን ሽፋን አድርገው ዱቄት ተሸክመው እነኛ ምስኪኖች በር ላይ ቁጭ አድርገው ይመለሳሉ። ሰዎቹ ጧት ሲነሱ በበራቸው ላይ የተቆጠረ ዱቄት ያገኙና ይሄ ነገር መቼም ማህበረሰቡም ኸይረኛ ስለነበረ ማለት ነው ለኛ የመጣ ሰደቃ ነው የሚሆነው ብሎ ወደ ቤታቸው ወስደው ይበላሉ። በማግስቱም እንደዛው ያገኛሉ። በሁለተኛው እንዲሁ እያሉ ረጅም ጊዜ ቆዩ። ማን እንደሚያመጣላቸው አያውቁም፣ ግን በበራቸው ላይ ምግብ ያገኛሉ። ከዕለታት አንድ ቀን ዘይኑል ዓቢዲን ሞቱ ተብሎ ይነገራል። ያው የመዲና ሰው ሁሉም የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ በመሆናቸውም በዒልማቸውም በተቅዋቸውም ያውቋቸው ስለነበረ ሁሉም አዘነ፣ አለቀሰ። እነኛ ቤተሰቦች ግን በየቀኑ ይመጣላቸው የነበረው ቀለባቸው ተቋረጠ። እንዴት ነው እስከዛሬ ያመጣልን የነበረው ሰው ለምን ረሳን ብለው ሲያስተውሉና ሲያስቡ ለካስ ያመጡላቸው የነበሩት ዘይኑል ዓቢዲን ናቸው ረዲየላሁ ዐንሁ። እና ይሄን ያክል ከራሳቸውም ጭምር እንኳን ለመደበቅ የሚሞክሩበት የኸይር ስራ ይሰሩ ነበር ረዲየላሁ ዐንሁም ሰለፎች ማለት ነው። ሌላ ደግሞ አንድ ታሪክ እንደዚሁ እናንሳና በተደጋጋሚ አነሳዋለሁ በተለያዩ አጋጣሚዎች በጣም ስለሚማርከኝና ቂሳውም አስገራሚ ስለሆነ ነው። የአብዱላህ ኢብኑ ሙባረክ ረዲየላሁ ዐንሁ ድርጊት ነው። አብዱላህ ኢብኑ ሙባረክ በጣም ታዋቂ ዓሊም ናቸው። ኢማም ኢብኑ ሐጀር ስለሳቸው ሲናገሩ ثقة فقيه عالم جواد مجاهد جمعت فيه خصال الخير ይላሉ። ታማኝ ሙሐዲስ ናቸው፣ ፈቂህ ናቸው፣ ዓሊም ናቸው፣ ቸር ናቸው፣ ገጣሚ ናቸው፣ ጀግና ናቸው። ኸይር የተባለ ሁሉ የተሰባሰበባቸው ሰው ናቸው ብሎ ይገልጻሉ ኢብኑ ሐጀር ረዲየላሁ ረሕመቱላሂ ዐለይሂ ስለ ኢብኑ ሙባረክ ማለት ነው። እና ይህ ኢብኑ ሙባረክ በአመት ወደ መካ ሐጅ ሲመጡ የሀገሪቱ ዑለማዎችን ሰባስበው እየቀለቡ ራሳቸው በጣም ሀብታም ነጋዴ ናቸው። እሳቸው ዒልም ብቻ አይደለም እና አብሯቸው የሚሄደውን ሰው ሐዲስ ያስተምሩታል፣ ፈትዋ ያደርጉለታል፣ ፍቂህ ያደርጋሉ፣ ቀለብም እሳቸው ይቀልባሉ። 2 ወር ወደ መካ ጉዞ ያደርጋሉ ከኹራሳን ተነስተው፣ 2 ወር ደግሞ ወደ ሀገራቸው ይመለሳሉ። በአመት 4 ወር ለሐጅ መድበው 40 ሐጅ ያደረጉ ሰው ናቸው። እና በየአመቱ ለሐጅ ሲመጡ ኢራቅ ይገቡና በግዳድ አርፈው የተወሰነ ጊዜ ሰንብተው ነበር የሚነሱትና በግዳድ በመጡ ቁጥር እየመጣ ማይነጠላቸው አንድ ወጣት ነበር። በጣም ይወዳቸዋል። አገራቸው ሄዶ ከሳቸው ለመማር ሁኔታው አይፈቅድለትም። በግዳድ መጡ ማለትም ከሰማ ግን ኢብኑ ሙባረክ ገብተው እስከሚወጡ ድረስ ከሳቸው ጋር ይኖር ነበር ይሄ ወጣትና ከዕለታት አንድ ቀን ከሀገራቸው ለሐጅ እንደ ልማዳቸው ሲመጡ ያ ልጅ መጥቶ አልዘየራቸው ይላል። በጣም ይወዱታልና የት ሄደ ይሄ ልጅ እገሌ ምን ነካው ብሎ ይጠይቃሉ። አይ እሱማ ታሰረ እኮ አሏቸው። ታሰረ ምን አጥፍቶ? አይ ከአንድ ሰው 10,000 ዲናር ተበድሮ ነበረ፣ መክፈል ስላቃተው ባለ ዕዳው አሳስሮ አሁን እስር ቤት ይገኛል ይሏቸዋል። እስቲ ያን ያበደረውን ሰው አሳዩኝ አሉ። ያበደረውን ሰው ሲያሳያቸው ሰላም አለይኩም ወአለይኩም ሰላም፣ በዝና ያውቃቸዋል፣ በአካል አያውቃቸውም፣ እንዲያውቃቸውም አልፈለጉምና አንድ ልጅ ነበረ የኔ ወዳጅ የሆነ አንተን ብድር ተበድሮ አልመልስ ብሎ አሳስረኸዋል ማለት ሰምቻለሁ። እንደው አሁን ብሩን ብከፍልህ ትለቅልኛለህ አሉ። እኔ እሱ ከመታሰሩ ምን አለኝ ብሬን አጉላላኝ አልሰጠኛልና ተቸግሬ ነው እንጂ አለ። 10,000 ዲናር አይደል እንካ ብሎ ቆጥሮ ይሰጡታል። 10,000 ዲናር ማለት አንድ ዲናር 4 ግራም ከሩብ ነው በዘመናችን ማለት ነው። ስንት እንደሚሆን እንግዲህ አስባችሁ አስልታችሁ ማግኘቱ አይከብድም። በሚሊዮን የሚቆጠር ብር እንደሚሆን ነው የምገምተው። ይህንን ሰጥተው ሲያበቁ ጉዟቸውን ቀጠሉ። ወዲያው ሂዶ ሰውየው አስፈታው። ከተፈታ በኋላ ወሬ ሲያጣራ እብኑ ሙባረክ እኮ መጥቶ ነበር። ታዲያ ሄደ። ወዴት ሄደ? ወደዚህ አቅጣጫ ሄዷል ሙባረክ። እሳቸው ላይ መድረስ አለብኝ ብሎ ፈረሱን ቀስቅሶ ገስግሶ መንገድ ላይ ይደርስባቸዋል።
አሰላሙ አለይኩም የብን ሙባረክ ብሎ ሰላምታ ሲያቀርብላቸው የት ነበርክ ልጄ አሉት። መታሰርህን ሰምቼ እኮ ዕዳህን ከፈልኩልህ ብሎ ማውራት ስላልፈለጉ ማለት ነው። አላህ ፊት ነው አጅሩን የሚጠብቁት። የት ነበርክ ልጄ ስሉት አይ እንደው እንደዚህ ታስሬ። ታዲያሳ እንዴት ሆንክ? ወላሂ ሰውየው እንግዲህ ብሬ ተከፍሎኛል፣ አንተ መታሰርህን አልፈልግም ብሎ ለቀቀኝ አላቸው። احمد الله واشكره አሉት። አላህን አመስግነው፣ አላህን አወድሰው፣ ያንተ ባለውለታ አላህ ነው ብሎ ተለያዩ። ከጊዜ በኋላ በክትትል ነው የታወቀው እንጂ የከፈለው እንኳን አብዱላህ ብን ሙባረክ መሆኑ አልታወቅም ነበር። ይሄን ያክል ለኸይር ይቸኮላሉ ሰለፉል ኡማ። እና የዛሬውን ንግግሬን በአንድ ሐዲስ ልዝጋው። ነብዩ ሰለላሁ ዐለይሂ ወሰለም በተናገሩትና ቡኻሪና ሙስሊም በዘገቡት ሰባት ሰዎች በአርሽ ጥላ ስር ይቀመጣሉ አሉ። ሰባቱን አልዘረዝርም፣ ከአሁኒቱ ንግግሬ ጋር ተዛማጅ የሆነውን ብቻ አንዱን ላንሳና ወረጁሉን ተሰደቀ ቢሰደቀትን ፈአኽፋሃ ሐታ ላ ተዕለመ ሽማሉሁ ማ ትንፊቁ የሚኑሁ። አንድ ሰው ሰደቃ ሰድቆ ግራ እጁ ቀኝ እጁ እስከማታውቅ ድረስ፣ ግራ እጁ ቀኝ እጁ የሰራችውን እስከማታውቅ ድረስ የደበቀ ሰው ነው አሉ። ምን ማለት ነው? ከራሱ እንኳን ለመደበቅ የሚሞክር ማለት ነው። ይሄ ሪያ እንዳይገባ ሱምዓ እንዳይገባ የሚደረግ የኸይር ስራ ነው። إن تبدوا الصدقات فنعما هي፣ ሰደቃን በገሃድ ብትሰሩ መልካም ነው ይላል አላህ። وإن تخفوها وتؤتوها الفقراء فهو خير لكم፣ ብትደብቁና ለድሃዎች ብትሰጡ ደግሞ ያ ለእናንተ የተሻለ ነው ይላል። እና ወገኖቻችን በችግር የሚጠማረሩ፣ በረሃብ የሚንገላቱ፣ በጉስቁልና በእርዛት የሚቸገሩ ሚስኪኖች፣ የቲሞች ሆነው ደግሞ አሳዳጊ ያጡ፣ ለሌላ እምነት ሰለባ የሆኑ፣ አባቱ ሞተ ማለትን ከሰሙ ተንደርድረው መጥተው ቀብ ያደረጉትና ካፊር እያደረጉት ነው ያሉት። ይሄን መሸፈን የሚችል አቅም ግን ሙስሊሙ መካከል ጠፍቶ እንዳልሆነ ግልጽ ነውና አላህን እንፍራ፣ በምንችለው መልኩ ኸይር ለመስራት ጥረት እናድርግ። ነው ማስታውሰው። أسأل الله عز وجل أن يوفقنا لما يحب ويرضى، وصلى الله وسلم وبارك على محمد وعلى آله وصحبه. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.